ኢየሱስ ክርስቶስ ጌታ ነው። ብዙ አማኞች እግዚአብሔር እንደቀባቸው አያውቁ። እግዚአብሔር ክርስቶስን ሲያምኑ እንደቀባቸው አያውቁ። ቅባት ለተወሰኑ ሰዎች፣ ለተወሰኑ ኮከብ ለሆኑ ሰዎች የተሰጠ ነገር አድርገው ነው የሚያስቡት። ብዙ አማኝ በእግዚአብሔር ፊት የተሰጠውን ኃይልና ጸጋ አያውቅም። አንዳንዶች ደግሞ እንደተቀቡ ያውቃሉ። ስለ መቀባት የሚያወራውን የእግዚአብሔርም ቃል ያውቃሉ። ያንንም ቃል ሊነግሯችሁ ይችላሉ። ግን ደግሞ እንደነዚህ አይነቶቹ ደግሞ እንዴት ያ ቅባት እንደሚሰራላቸው አያውቁም። እና ዛሬ የምንመለከተው ነገር ምንድን ነው? መቀባት ማለት ምን ማለት እንደሆነ ላልገባቸው እንዴት እንደተቀቡ መቀባት ምን ማለት እንደሆነ እንናገራለን። በዋናነት ግን በርዕስ ላይ እንደሰጠነው ቅባቱ እንዴት እንደሚሰራላቸው መንገዱን እንመለከታለን። እና የምንመለከተው የጌታችን የኢየሱስ ክርስቶስን የቅባት ጎዳና በማንሳት ነው የምንመለከተው የዛሬውን ትምህርት። እና ርዕሴ ምንድን ነው? ቅባቱ እንዲሰራላችሁ ይህንን አድርጉ ወይም ቅባቱ በዚህ መንገድ ነው የሚሰራላችሁ የሚል ሐሳብ ያለው ርዕስ ሰጥቼዋለሁ። በዚህ ሁኔታ እንነጋገራለን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ጌታችን ኢየሱስ ክርስቶስ ጌታችን ነው፣ አምላካችን ነው፣ ንጉሳችን ነው። እንደ ጌትነቱ እናከብረዋለን፣ እንደ አምላክነቱ እናመልከዋለን፣ እንደ ንግስናው እንገዛለታለን፣ እንታዘዝለታለን። ጌታችን ኢየሱስ ክርስቶስ ወንድማችንም ነው። ደግሞም ጌታ ኢየሱስ ክርስቶስ የሕይወታችን ሞዴልና ምሳሌ ነው። ሞዴልና ምሳሌ ነው። ኢየሱስ ክርስቶስ አንድ አማኝ በምድር ላይ ከእግዚአብሔር አባቱ ጋር ለሚኖረው ኑሮ ፍጹም እንከን የለሽ የሆነ ምሳሌያችን ነው። እሱ ብቻ አይደለም። ኢየሱስ ክርስቶስ ሐዋርያ ነበረ በስጋ ወራት፣ ነብይ ነበረ በስጋ ወራት፣ ወንጌል ሰባኪ ነበር፣ እረኛ ነበረ፣ አስተማሪ ነበረ በስጋ ወራት። ለእነዚህ ሁሉ ኢየሱስ ክርስቶስ ሞዴልና ምሳሌ፣ ፍጹም ሞዴልና ምሳሌ መሆን የሚችል ጌታ ነው። ወደ አማኝ ደግሞ ሕይወት ስንመጣ ጌታ ኢየሱስ ክርስቶስ የሕይወታችን ምሳሌ ነው። መጽሐፍ ቅዱስ ሲናገር ጳውሎስ እኔ ክርስቶስ እንደመሰልኩ እናንተ እኔን ምሰሉ ብሏል። ለሚከተሉት ሰዎች የሕይወቱን ፍሬ በተግባር ያዩ ለነበሩ ሰዎች ነው እንደሱ ያለ። ዛሬ ካስፈለገ ኢየሱስን የሚመስል ሰው በእኛና በክርስቶስ መካከል የቅርብ ሰው በስጋ የምናውቀው መንፈሳዊ አባት ካለን እሱን እንመስላለን። ግን እሱ ከሌለ የግድ እሱን መምሰል ደግሞ አያስፈልገን። ክርስቶስ ኢየሱስን ምሰሉ የተባልነውን እሱን የልጁን መልክ እንዲመስሉ አስቀድሞ የወሰናቸውን የተባለው እሱን አምሳያችንን ጌታችን ኢየሱስ ክርስቶስ እየተከተልን እንሄዳለን እና ኢየሱስ ክርስቶስ ለሁሉ ምሳሌ ነው። በክርስቶስ ላመኑ ለአገልጋዮችም ለማያገለግሉ ክርስቶስን እያመለኩ ለሚኖሩ ቅዱሳን ኢየሱስ ክርስቶስ ፍጹም ምሳሌ ነው። ለዚህ ነው መጽሐፍ ቅዱስ ዕብራውያን ምዕራፍ 12 ቁጥር 1 እና 2 ላይ ያለው ቃል ምን ብሎ ነው የሚናገረው? እንግዲህ እነዚህን የሚያሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ብሎ ይናገራል። ይሄ ቃል ምን እያለ ነው? ኢየሱስ ክርስቶስን የሕይወት ሞዴላችን አድርገን እሱ እንዴት አድርጎ ኃጢአትን አሸንፎ በዚህ ምድር ላይ እንደተመላለሰ እንደኖረ የሃይማኖታችን ጀማሪና ፈጻሚ የሆነውን እሱን እያየን እሱን ከፊት እንደ ሞዴል እየተመለከትን የእሱን ፈለግ እየተከተልን እንሂድ ብሎ ነው የሚናገረውና ምንድን ነው የሚለው? እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ የሆነውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እግዚአብሔር በዚህ ምድር ላይ እንድንኖር የሰጠን የህይወት የቤት ስራ አለ። ያንን የህይወት የቤት ስራ እግዚአብሔር በሚፈልገው በተሳካ ሁኔታ ለመፈጸም ማን ነው ከዚህ በፊት ይህንን የህይወት ሩጫ በተሳካ ሁኔታ ያሳካው? እንዴት አሳካው? በምን አይነት መንገድ ሄዶ አሳካው የሚለውን ነገር ሞዴል ያስፈልገናል። ጳውሎስ ለሚያገለግላቸው ሰዎች እኔ ክርስቶስን እንደመሰልኩ እናንተን እኔን ምሰሉ ብሎ የቅርብ የሰው የህይወት ሞዴል ሆኖ አሳይቷል።
እኛ ደግሞ በቅርባችን በእውነት እንደነዛ ምሳሌ ልንከተላቸው የምንችል መሪዎች፣ መንፈሳዊ አባቶች ካሉ እነሱ እንከተል። ካልሆነ ግን እነሱን የመከተል ግዴታ የለብንም። የሃይማኖታችን ጀማሪና ፈጻሚ የሆነው ጌታ ኢየሱስ ክርስቶስ እንዴት ያንን የህይወት ሩጫ እንደሮጠ ከሱ ሞዴል ተከትለን ህይወት እንድንኖር እንችላለን ማለት ነው። ክብር ለእግዚአብሔር። እና ግን ዛሬ የምናወራው ስለ ቅባት ነው። የተቀባነው ቅባት እንዴት ይሰራልናል የሚለውን ነገር ነው የምንመለከተው። መጽሐፍ ቅዱስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 ብሎ ይናገራል። በክርስቶስ ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው፣ ደሞም ያተመን የመንፈሱን መያዣ በልባችን የሰጠን እርሱ ነው ብሎ ይናገራል። በክርስቶስ ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው ብሎ ይናገራል። ይህንም ጳውሎስ ለቆሮንቶስ ሰዎች ነው የሚናገረው። ካዳነን በኋላ እስከ መጨረሻው የሚያጸናን እርሱ ነው። እርሱ ብቻ ሳይሆን ከእናንተ ጋር አብሮ የቀባን ማን ይላል? እግዚአብሔር ነው ብሎ ይናገርና ጳውሎስ የቆሮንቶስ ሰዎችንም የተቀቡ እሱንም ራሱንም የተቀባ ብሎ ይናገራል ማለት እግዚአብሔር ቀብቶናል። እግዚአብሔር ቀብቶሻል እህቴ። እግዚአብሔር ቀብቷል ወንድሜ። ወገኖቼ እግዚአብሔር ቀብቷችኋል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ታዲያ ተቀባችሁ የሚለው ቃል ደስ የሚያሰኝ ቃል ቢሆንም ግን ይሄ መቀባት ደስ የሚያሰኘው ስራ ላይ ወርዶ እንዴት እንደምንሰራ አውቀንበት ሰርተንበት ስናተርፍበት ነው ደስ የሚያሰኘው። አለበለዛ ስሜትን ከማሟሟቅ ውጪ ብዙ ጥቅም ላይኖረው ይችላል ማለት ነው። አስተዋላችሁልኝ? እና ተቀብተናል፣ ተቀብተናል። እግዚአብሔር ቀብቶናል። ማንም በክርስቶስ የሆነ ሰው በሙሉ እግዚአብሔር ቀብቶታል። ያልተቀባ አማኝ የለም። ይሄን ደግሞ ጌታ ኢየሱስ ክርስቶስ በሄደበት መንገድ እንድንሄድ ስለወደደ ነው ይሄ ቅባት በእያንዳንዱ አማኝ ላይ እንዲመጣ የፈቀደው። ኢየሱስ ክርስቶስ በስጋው ሲገለጥ፣ በስጋው ወራት ላይ ፍጹም ሰው ሆኖ ሲገለጥ ቅባት ተቀብቶ ነበረ ሲያገለግል የነበረው። በአምላክነቱ፣ በሁሉን ቻይነቱ፣ በሁሉን አዋቂነቱ፣ በአንድ ጊዜ በሁሉ ስፍራ በመገኘቱና በሁሉም ፈጣሪነቱ ችሎታ አልነበረም ኢየሱስ በስጋው ወራት ሲያገለግል የነበረው። እነዛን ሁሉ ታምራትና ድንቆች ሲያደርግ የነበረው በጌትነቱ ጉልበት አይደለም ሲያደርጋቸው የነበረው። እነዛን ነገሮች በሙሉ ጌታ ኢየሱስ ክርስቶስ ሲያደርጋቸው የነበረው በምንድን ነው? በመቀባት ማንነቱ ነው። በክርስቶስ ማንነቱ ነው። ክርስቶስ ማለት ምን ማለት ነው? Christ ማለት the anointed one፣ የተቀባው ማለት ነው። የተቀባውን ሳያይ እንደማይሞት መንፈስ ቅዱስ አመልክቶት ነበር ብሎ ይናገራል ስለ ስምዖን ሲያወራ። ኢየሱስ ክርስቶስ የተቀባ ነው። የተቀባ ማለት ግን ከአምላክ ዝቅ የሚል ሰው ነው የሚቀባው። እግዚአብሔር አይቀባም። እግዚአብሔር ይቀባል እንጂ አይቀባም። ነገር ግን ኢየሱስ ክርስቶስ ዝቅ ብሎ ሰው ሆኖ የባሪያን መልክ ይዞ ራሱን ባዶ አድርጎ ስለተገለጠ መረዳት ስላስፈለገው ኢየሱስ ክርስቶስ ተቀብቶ ነው እነዛም በስጋ ወራት ያረጋቸው የነበሩትን ድንቅና ምልክቶች በሙሉ ሲያረጋቸው የነበሩት። እና ይህንንም የእግዚአብሔር ቃል ኢሳይያስ ምዕራፍ 61 ከቁጥር 1 ጀምሮ ይነግረናል። ስለ ኢየሱስ ክርስቶስ መቀባትና በተቀባ ማንነቱ ምን እንዳደረገ ይናገራል። ከቁጥር 1 ጀምሮ እንደዚህ ሲል፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውንም የእግዚአብሔር ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፈንታ አክሊልን፣ በልቅሶ ፈንታ የደስታ ዘይትን፣ በሐዘን መንፈስ ፈንታ የምስጋና መጎናጸፊያ እሰጣቸው ዘንድ ልኮኛል ብሎ ይናገራል። ኢየሱስ ክርስቶስ ወደዚህ ምድር የተላከበትን ዓላማ ሲናገር እና እንዴት ተቀብቶ እንደተላከ ሲናገር ነው እዚህ ክፍል ላይ እንደዛ ብሎ የሚናገረው። የጌታ የእግዚአብሔር መንፈስ ምንድን ነው አለ? የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራቹን እሰብክ ዘንድ እግዚአብሔር ቀብቶኛል፣ ተቀብቼ ነው የተላኩት ብሎ ኢየሱስ ክርስቶስ ተናገረ። ይሄ ቃል ሉቃስ ወንጌል ምዕራፍ 4 ላይ የምናገኘዋለን። ደግሞ እዛ ላይ የሚናገራልና የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ቀብቶ ልኮኛል ብሎ ሲናገር እዛ ላይም ደግሞ እናነባለን በድጋሚ ማለት ነው። ይሄ ቃል እዛ ጋር መፈጸም እንደጀመረ የሚያሳይበትም ማለት ነው። እና ኢየሱስ ክርስቶስ ወደ ምድር ሲላክ የተላከው ተቀብቶ ነው የተላከው። የተሰጠውን እግዚአብሔር አብ ደስ በሚሰኝበት ሁኔታ ከአብ የተሰጠውን ተልእኮ አብን ደስ በሚያሰኝበት ሁኔታ ነው ኢየሱስ ክርስቶስ የፈጸመው። ግን ይሄን እንዲፈጽም እግዚአብሔር ተልእኮ ብቻ አይደለም ሰጥቶ የላከው፣ ቅባትም ጭምር ነው እግዚአብሔር የሰጠው። ቀብቶ ነው የላከው። ታዲያ ኢየሱስ ክርስቶስ እሱ በተላከበት መንገድ እኛንም ሊልከን፣ እሱ የኖረውን ኑሮ እሱ እንደኖረው እንድንኖር እሱ በተላከበትና እሱ በሰራበት አካሄድ መሄድ ግድ ስለሆነ ኢየሱስ ክርስቶስ የቤት ስራ ሰጥቶን ሲሄድ እንደዚሁ ይኸኛውን መንገድ ተከትለን እንድንሄድ ነው የቤት ስራ ሰጥቶን ሄደው። ዮሐንስ ወንጌል ምዕራፍ 20 ላይ ሲናገር ምን ብሎ ነው የሚናገረው? አብ እንደላከኝ እንዲሁ ደግሞ እልካችኋለሁ ብሎ ተናገረ። አብ ኢየሱስ ክርስቶስ እንዴት አድርጎ ነው የላከው? ቀብቶ ነው የላከው። ያ ቅባት ለምንድን ነው? አንድ በምድር ለሚኖረው ሕይወት ብቁ አድርጎ እስከ መጨረሻው እንዲወስደው፣ ሁለተኛ ደግሞ ሌሎችን እንዲያገለግልበት ነው ቅባት ለክርስቶስ ኢየሱስ የተሰጠ የነበረው ማለት ነው። እና አብ እንደላከኝ እንዲሁ እልካችኋለሁ ብሎ ኢየሱስ ምንድን ነው ያደረገው? በሙሉ እሱ የላካቸውን በዚህ ምድር ላይ ያሉ እርሱን ያመኑ የተቀበሉ ዳግም የተወለዱ ቅዱሳኖች በሙሉ ምን እንዲሆን እንዲቀቡ ነው ያደረገው። ቅድም ያነበብነው ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ ያለው ቃል ምን ብሎ ነው የሚናገረው? ከእናንተ ጋር የሚያጸናን ደግሞም የቀባን ማን ነው አለ? እግዚአብሔር ነው ብሎ ተናገረ። ስለዚህ አማኝ በሙሉ ተቀብቷል። አማኝ በሙሉ እንደ ክርስቶስ ኢየሱስ ተቀብቷል። በስጋው ወራት እንደነበረው ኢየሱስ ክርስቶስ ተቀብቷል። ለምን? ጌታ ኢየሱስ አብን እንደላከኝ እናንተን ደግሞ እንዲሁ ልካችኋለሁ ብሎ ስላለና ያም ቃል ስለተፈጸመ ነው የተቀባ ነው ማለት ነው። ክብር ለእግዚአብሔር ይሁን። ይኸውላችሁ የተቀባ ነው ማለት ምን ማለት መሰላችሁ? የተቀባ ነው ማለት ባጭሩ የእግዚአብሔር መንፈስ በሱ ላይ ያለው። እዛው ኢሳይያስ ምዕራፍ 61 ቁጥር 1 ላይ definition ኑን ትርጉሙ ሲናገር ምንድን ነው ያለው? የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ የምስራቹን እናገር ዘንድ ቀብቶ ልኮኛል። መቀባት ማለት የእግዚአብሔር መንፈስ በሱ ላይ ያለው ማለት። አስተዋላችሁ ላይ የተቀቡ የሚባሉት በአጭር ቃል መንፈስ ቅዱስ በእነሱ ላይ የሚኖር ማለት። ብሉይ ኪዳን ላይም ሰዎች ሲቀቡ የጌታ መንፈስ ነው በላያቸው ላይ የሚመጣው። የተቀባ ማለት የእግዚአብሔር መንፈስ በላዩ ላይ ያለ ማለት ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 20 ላይም እንደዛ ብሎ ይናገራል። ምንድን ነው የሚለው? እናንተ ከቅዱሱ ቅባት ተቀብላችኋልና ሁሉን ታውቃላችሁ ብሎ ይናገራል። ያም ቃል እንደተቀባን ነው የሚናገረው። አማኞቹን ነው የሚላቸው። ከቅዱሱ ቅባት ተቀብታችኋል። ቅባቱን ቅባት የተባለው ማን ነው? የእግዚአብሔር መንፈስ ነው። ያ መንፈስ ደግሞ መንፈስ ቅዱስ። መንፈስ ቅዱስ ያለበት አማኝ በሙሉ ተቀብቷል። ክርስቶስ እንደተቀባው እንዲህ ተቀብቷል። ማን የቀባን? ጌታ ኢየሱስ ክርስቶስ። አብ እንደላከኝ እንዲሁ ልካችኋለሁ ስላለ ማለት ነው። ስለዚህ እህቴ የተቀባሽ ነሽ፣ ወንድሜ የተቀባ ነህ፣ የእግዚአብሔር ቤተሰቦች የተቀባችሁ ናችሁ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን ነው። ደስ ይላል። እግዚአብሔር ለዚህ ክብር ጠርቶናል። የልጁን መልክ እግዚአብሔር እንድንመስል ሲፈልግ ልጁ በስጋው ወራት አባቱን ደስ በሚያሰኝ ሁኔታ ተልእኮውን ፈጽሞ በሄደበት ሁኔታ እኛም እንድንሄድ ለልጁ የሰጠውን ነገር ሁሉ እግዚአብሔር ሰጥቶናል። ክብር ለአባታችን ኢየሱስ ክርስቶስ ጌታ። እግዚአብሔር ትእዛዝ ብቻ የሚሰጠ የሚመስላቸው ሰዎች አሉ። ኑር ኑር አድርግ ምናምን የሚል ብቻ ነገር የሰጠ ነው የሚመስላቸው ሰዎች አሉ። አይደለም፣ ቅዱሱን መንፈሱንም ሰጥቶናል። ስለዚህ መንፈስ ቅዱስ በእኔ ላይ ስላለ እኔ የተቀባው ነኝ። አሜን። አንተ የተቀባ ነው ወንድሜ፣ አንቺ የተቀባሽ ነሽ፣ እናንተ የተቀባችሁ ናችሁ። ክብር ለእግዚአብሔር ይሁን። ቅባቱ አለባችሁ፣ የተቀባችሁ ናችሁ። ይሄን ቃል ነው የሚናገረው። እሺ፣ አሁንም ኢየሱስ ክርስቶስ የሃይማኖታችን ጀማሪና ፈጻሚ ነው። ደግሞም የሃይማኖታችን ምንድን ነው? ኢየሱስ ክርስቶስ ሞዴላችን ነው፣ ምሳሌያችን ነው። ሕይወትን እግዚአብሔርን አብን ደስ በሚያሰኝ ሁኔታ በመፈጸም ምሳሌያችን ነው። የእሱን ፈለግ ብንከተል አብንም ወልድንም ደስ የሚያሰኝበት ሕይወት ይኖረናል። ክብር ለእግዚአብሔር። አሜን። ርዕሴ እንዳትረሱልኝ። ምንድን ነው ያልኩት? ቅባታችን እንዴት ነው የሚሰራው አይደል? ይህንን መንገድ ብንከተል ቅባታችን ይሰራልናል፣ እንዲህ ብናደርግ ቅባታችን ይሰራልናል የሚል ነገር ነው። እነዚህ ነገሮች ደስ ይላሉ። አሁን እስካሁን ያወራናቸው እንደተቀባን ነው የሚናገረው፣ ማንነታችን ነው የሚናገረው፣ የምስራችም ጭምር ነው የሚናገረው። ደስ ያሰኛል። የበለጠ ግን ደስ የሚያሰኘው ቅባቱ እንዴት እንደሚሰራ አውቀን በተግባር ስናደርገውና ስንጠቀምበት ነው። አሜን ነው። ኢየሱስ ክርስቶስ ጌታ ነው። ግን ይኸውላችሁ ኢየሱስ ለምንድን ነው የተቀባው? የተቀባበት ዓላማ ለምንድን ነው የሚለውን ደግሞ ጥያቄ ስናነሳ ኢየሱስ ለምን ዓላማ እንደተቀባ እዛ ክፍል ላይ እናነባለን። ኢሳይያስ ምዕራፍ 61 ላይ እናነባለን። ለምን ዓላማ ነው የተቀባው ብሎ ነው የሚናገረው። ወንጌልን ለመስበክ ብሎ ይናገራል አይደል? እንደገና ልባቸው የተሰበረው ለመጠገን፣ የታሰሩትን ለማስፈታት፣ የተማረኩትን ነፃ ለማውጣት እያለ ወደ ታች እየተመለከታችሁ ስትመጡ በአመድ ፈንታ የክብርን አክሊልን፣ በሐዘን መንፈስ ፈንታ የምስጋና መጎናጸፊያ ለመስጠት ነው የተቀባሁት። ዓላማው እንዲህ ነው አለ። ባጭሩ ይህንን ጭምቅ ስናደርገው ኢየሱስ የተቀባው ለምንድን ነው ብትሉ በሰዎች በእግዚአብሔር መልክና ምሳሌ የተፈጠሩትን ሰዎች የሚያሰቃየውን ችግር ለመቅረፍ፣ problem solve ለማድረግ፣ ችግርን ለመቅረፍ ነው ኢየሱስ ክርስቶስ የተቀባው። ተቀብቼ ምን አደርጋለሁ አለ። ዝርዝሩን ተናገረ። እዚህ ጋር የሰዎችን ሕይወት ያበላሸውን ችግር ለመፍታት፣ ከዛ እስራትና ከዛ ከተበላሸ ነገር እነሱን ለማውጣትና ወደ ተሻለ ሕይወት ለማምጣት ነው የተቀባውበት ዓላማ። ዓላማው እንዲህ ነው ብሎ ዓላማውን የዘረዘረው እዛ ጋር ቅባቱ ለምን ዓላማ እንደሚውሉ የተዘረዘረው። ልክ እግዚአብሔርም ደግሞ እኛን ሲቀባን ተቀብታችኋል አይደል የሚለው፣ በክርስቶስ ከእናንተ ጋር የሚያጸናን ደግሞ የቀባን እግዚአብሔር ነው የሚለው ቃል ተቀብታችኋል ብሎ ሲናገር፣ አንደኛ ዮሐንስ ላይ ያለው ቃል እናንተ ከቅዱሱ ቅባት ተቀብላችኋል ሁሉን ታውቃላችሁ ብሎ ሲናገር፣ እነዚህ እንደተቀባን የሚናገሩ ቃሎች ለምን እንደተቀባን ነው ከክርስቶስ ኢየሱስ የምንማረው? Problem solve ልናደርግ፣ ችግሮችን ልንፈታበት። መጀመሪያ የምናገለግለው ማነው? ራሳችንን ነው። ለራሳችን የቤት ስራ ነው የተሰጠ፣ ለእኛና በዙሪያችን ላሉት ነው። ምክንያቱም የአማኝ ቅባት በመጀመሪያ ለራሱ ነው የሚሰራል። ጳውሎስ አገልጋይ ነው፣ ተቀብቻለሁ አለ እንደ አገልጋይ። እንደገና ደግሞ እናንተ የቆሮንቶስ ሰዎችም ተቀብታችኋል። የቆሮንቶስ ሰዎች የተቀቡት አንድም ወንጌል ለመመስከር ነው፣ አንድም ደግሞ ምንድነው? ችግሮችን solve ለማድረግ፣ problem ን solve ለማድረግ። ከየት? በመጀመሪያ ከራሳቸው፣ ከየት? በመጀመሪያ ከሚወዳቸው በዙሪያቸው ካሉ በእነሱ ስልጣን ስር ካሉ ችግሮችን ሊፈቱ፣ የሐዘን ችግርን ሊያስወግዱ፣ የውርደትን ህይወት ችግር ሊያስወግዱ፣ እስራትን ሊፈቱ፣ የተሰበረ ልቦችን ሊፈውሱ። ችግር የተባለ ባጭሩ ምንድን ነው? ቅዱሳንን ደስ የማያሰኝ ህይወት፣ እንደ እግዚአብሔር ቃል ያልሆነ ህይወት እንዲኖሩ የሚያደርጋቸውን የትኛውንም problem solve ለማድረግ ነው፣ ለመፍታት ነው የተቀቡት። የተቀባ ማለት ባጭሩ ምን ማለት ነው? ችግርን የሚፈታ። ወንጌልን መመስከር እኮ ራሱ ምንድን ነው? ለድሆች የምስራችን እሰብክ ዘንድ ይላል አይደል? ወንጌል ራሱ ምን ማለት ነው? መፍትሄ ነው አይደል? ወንጌል ማለት ነፃ አውጪ ማለት ነው አይደል? ነፃ አውጪ ወንጌል ይላል መጽሐፍ ቅዱስ ሲናገር ነፃ ለማውጣት ነው። ከምንድን ነው ነፃ የሚያወጣው? ከኃጢአት እስራት፣ ከጨለማ ወደ ብርሃን ለማምጣት ነው እንደሚሆነው። የተቀባ ማለት ባጭሩ ምን ማለት ነው? ችግርን የሚፈታ። ችግርን የምትፈታ ነው ወንድሜ። ችግርን የምትፈቺ ነሽ እህቴ። ችግርን የምትፈቱ ናችሁ። ክብር ለእግዚአብሔር ይሁን። አሜን ነው። እግዚአብሔር ችግርን እንድንፈታ ነው የቀባን። ኢየሱስ ክርስቶስ ተቀባ። የተቀባበትን ዓላማ ዘረዘረ። ለምን ዓላማ እንደተቀባ ሲናገር ችግርን ለመፍታት። ከየት? ከእስራኤል ሕዝቦች መካከል። ኢየሱስ ክርስቶስ ጌታ። አሜን ነው። የተቀባ ማለት ባጭሩ ምን ማለት ነው? ችግርን የሚፈታ። ኢየሱስ ክርስቶስ ጌታ። አሜን። ሐዘንን ታስወግዳላችሁ። ክብር ለእግዚአብሔር ይሁን። አሜን። የሰው ልጅን ደስተኛ ህይወቱ እንዳይሆን አድርጎ የሚኖረውን የትኛውንም እስራቶች ሁሉ ነፃ ታወጣለች። ኢየሱስ ክርስቶስ ምንድን ነው ያደረገው? በዚህ ቅባት ሲጠቀም ምንድን ነው ያደረገው ብትሉ ከእስራኤል ሕዝብ መካከል በአጋንንት እስራት የተያዙትን ነፃ ያወጣቸው ነበር። የታሰሩትን ያስፈታል ስለሚል፣ የተማረኩትንም ነፃ ያወጣል ስለሚል ማለት ነፃ ያወጣ ነበር። በበሽታ የታሰሩትን ነፃ ያወጣ ነበር። ሙታንን ያስነሳ ነበር። ለምጻምን ያነጻ ነበር። ኢየሱስ ክርስቶስ የነፍስ የስጋ የመንፈሳዊ ህይወት ችግር የሆኑትን ጠቅላላ ኢየሱስ ክርስቶስ ይፈታ ነበር በስጋ ወራት በእስራኤል ምድር ላይ እየተመላለሰ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ። ይኸውልህ ተቀብተናል። ክብር ለእግዚአብሔር ይሁን። በዚህ በከበረው ቅባት የቀባን እግዚአብሔር ስሙ ይባረክ። በዚህ ደስ በሚያሰኘው በታላቁ ቅባት የቀባን እግዚአብሔር ስሙ ይባረክ። ኢየሱስ ክርስቶስ ጌታ ነው። አሜን ነው። ታዲያ ግን ኢየሱስ ክርስቶስ እንዴት አድርጎ ነው ቅባቱ የሰራለት? ኢየሱስ ተቀባልን፣ የተቀባበትን ዓላማ ዘረዘርን። የተቀባበት ዓላማ ባጭሩ ችግሮችን ከሰው ልጆች ምን ለማድረግ ነው? ለመቅረፍ፣ problem solve ለማድረግ፣ ችግርን ለመፍታት ነው ኢየሱስ ክርስቶስ የተቀባው። የተቀባ ሁሉ እንዲህ አይነት ነገር ነው። ከዛ ምን አይነት ችግሮችን ለመቅረፍ ነው ብሎ ዝርዝሩን ኢሳይያስ 61 ላይ ነገረን ማለት ነው። ለናሙና ነው እንጂ እሱ ብቻ አይደለም። በአገልግሎቱ ጊዜ ኢየሱስ ክርስቶስ ሲያገለግል በነበረበት ጊዜ ብዙ problem ኦችን ምን አድርጓል? ከእስራኤል ሕዝብ መካከል ችግራቸውን ከላያቸው ላይ አንከባሎላቸዋል። ኢየሱስ ክርስቶስ ጌታ ነው። አሜን ነው። ችግር ለማንከባለል ነው እግዚአብሔር የቀባን። ከማ? በመጀመሪያ ከኛ ዙሪያ፣ ከማን ቀጥሎ በዙሪያችን ካሉ፣ በእኛ ስልጣን ስር ካሉ፣ ከምንወዳቸው ከምናገለግላቸውም ሊሆን ይችላል። ከነሱም ከቤተሰቦቻችን ችግርም problem ን solve እንድናንከባለን ነው እግዚአብሔር የቀባን። ኢየሱስ ክርስቶስ ጌታ። ይኸውላችሁ በደንብ አስምራችሁ እንደው 1000 ጊዜ ደብተር ላይ መጻፍ ካለባችሁ የተቀባው ነኝ፣ የተቀባው ነኝ፣ የተቀባው ነኝ፣ የተቀባ ነኝ እያላችሁ ጻፉ። ውስጣችሁ ስርጽ ብሎ እስኪገባ ድረስ። ወይም ደግሞ የተቀባው ነኝ፣ የተቀባው ነኝ፣ የተቀባው ነኝ እያላችሁ ጠዋትና ማታ ተናገሩ። ይህንን ቃል እያያችሁ ማለት ነው። ችግርን ለመፍታት ነው የተቀባው፣ ችግርን ለመፍታት ነው የተቀባው፣ ችግርን እንድፈታ የእግዚአብሔር መንፈስ በእኔ ላይ አለ፣ የችግርን ለመፍታት የእግዚአብሔር መንፈስ በእኔ ላይ አለ እምነት እስኪፈጥርላችሁ ድረስና ከእናንተ ጋር እስክዋሃድ ድረስ እንደዚህ አድርጉ። ክብር ለእግዚአብሔር ይሁን። ይሰራል። አሜን። የተቀባነው ቅባት ይሰራል፣ ይሰራል። ኢየሱስ ክርስቶስ ግን እንዴት ነው ይሄ ቅባት የሰራለት? ምን አድርጎ ነው ይሄ ቅባት የሰራለት የሚለውን ነገር ባልነግራችሁ ዝም ብዬ inspire ብቻ አድርጋችሁ ልባችሁን አሙቄ ብቻ ነው የማቆመው ማለት። እሱ ደግሞ ጥቅም የለም። አየር ላይ ከማንሳፈፍ ውጭ የሚያመጣው ነገር የለም። ነገር ግን እንዴት እንደሚሰራላችሁ ከነገርኳችሁ በኋላ እናንተ በዛ ነገር ላይ እርምጃ ወስዳችሁበት ፍሬው ሲመጣ ነው የበለጠ የምትደሰቱት። አሜን ነው። እግዚአብሔር ይባረክ። ኢየሱስ ክርስቶስ አሁንም መርሳት የሌለብን ኢየሱስ ክርስቶስ ጌታችን ነው። ኢየሱስ ክርስቶስ ንጉሳችን ነው። ኢየሱስ ክርስቶስ አምላካችን ነው። እንደ አምላክነቱ እናመልከዋለን፣ እንደ ጌትነቱ እንገዛለታለን፣ እንደ ንግስናው ደግሞ እንታዘዘዋለን። ግን ደግሞ ኢየሱስ ክርስቶስ ንጉሳችን፣ ጌታችን፣ አምላካችን ብቻ አይደለም። ኢየሱስ ክርስቶስ የህይወታችን ምሳሌ፣ ሞዴላችን። ስለዚህ እሱ በሄደበት መንገድ ከሄድን እሱ የደረሰበት ቦታ ላይ እንደርሳለን። ለዚህ ነው ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 12 ላይ ሲናገር የሚያገለግለኝ ቢኖር ይከተለኝ፣ እኔ ባለሁበት ደግሞ አገልጋዬ የሚያገለግለኝን አባቴ ብሎ የሚናገረው የሚያገለግለኝ ቢኖር ይከተለኝ። ከዛ እኔ ባለሁበት፣ እኔ በደረስኩበት፣ እኔ ባመጣሁት ውጤት ላይ ይደርሳል። የእኔም ፈለግ ተከትሎ ከመጣ፣ አገለግላለሁ ብሎ አንድ ሰው ከተነሳ እኔ እንዴት እንዳገለገልኩኝ መንገዴን ተከትሎ ይምጣ። እንደሱ ከሆነ በመጨረሻ የሚያመጣ ውጤት እኔ እንደማመጣው ነው። እኔ እንደሞ የሚያገለግለኝ አባቴ ያከብረዋል። ሲናገር ምንድን ነው ያለው? የሚያገለግለኝ ቢኖር ምን ያደርግ ነው ያለው? ይከተለኝ፣ ፈለገን ይከተል፣ መንገዴን ይከተል። ከዛ እኔ ባለሁበት አገልጋይ ደግሞ ይሆናል። እዛ ቦታ ላይ ይደርሳል፣ እዛ ውጤት ላይ ይደርሳል፣ እዛ ፍሬ ላይ ይደርሳል። ክብር ለእግዚአብሔር ይሁን። አሜን ነው። ስለዚህ ኢየሱስ ቅባት ተቀብቷል። የተቀባው ችግርን ለመፍታት ነው። ደግሞ ኢየሱስ ክርስቶስም ችግርን ፈቷል። ግን ምን አድርጎ ነው ያ ነገር የሰራለት ብለን ስንመለከት እንዴት እንደሰራለት መጽሐፍ ቅዱስ በጣም ብዙ ቦታ ስለሚናገር ሁሉንም ነገር ማንሳት አንችልም። ግን አንድ ሁለት ሶስት ሀሳቦችን ብቻ እናነሳለን። ምንድን ነው ጌታ ኢየሱስ ክርስቶስ ያደረገው? በእያንዳንዱ ችግር ላይ እንደየ አይነቱ ይናገርበት ነበር። የትእዛዝና የስልጣንን ቃል ይናገርበት ነበር። ለምሳሌ የጴጥሮስ አማት ይላል መጽሐፍ ቅዱስ ሲናገር በንዳድ በሽታ ታማ ሳለ ኢየሱስ ቆመና ይላል ንዳዱ ምን አደረገው ይላል ገሰጸው ብሎ ይናገራል። ትእዛዝ ሰጠው ብሎ ይናገራል። ከዛ የጴጥሮስን አማት እንደ ኢሳይያስ 61 ቃል መሰረት ምን አደረጋት? ከንዳድ እስራት ምን አደረጋት? ነፃ ወጣት። ክብር ለእግዚአብሔር ይሁን። ከዛም እሱ ብቻ ደቀ መዛሙርቱን በማዕበል ሊገድል የተነሳውን የባህር ማዕበልን ኢየሱስ ክርስቶስ ተነስቶ ምን አደረገው ይላል? ገሰጸው ብሎ ይናገራል። ከዛ ማዕበሉም ወዲያውኑ ምን አደረገ ይላል? ጸጥ አለ ብሎ ይናገራል። ለምን? ልጆቹን ሊያስጨንቅም ደሞም ሊገድል የመጣ ስለሆነ ማለት። ኢየሱስ ክርስቶስ ጌታ ነው። ልክ እንደዚሁ ማለት ነው። በቃ እንደ ጴጥሮስ አማት እላይ ላይ የተጣበቀ በሽታ ንዳድ ካለ ኢየሱስ ክርስቶስ እንዴት አድርጎ ነው ቅባቱ የሰራለት? ተናገረ። ምን ብሎ? ገሰጸው ብሎ ነው መጽሐፍ ቅዱስ የሚናገር። የሞት ድባብ ይዞ የመጣ በእናንተና በዙሪያችሁ ላይ ካለ ማለት ነው ያንን ነገር ማስቆሚያው ነገር ምንድን ነው? እንደ ኢየሱስ ክርስቶስ ምን ማድረግ ነው? መገሰጽ። ክብር ለእግዚአብሔር ይሁን። አሜን ነው። እንደየ problem ኡ ኢየሱስ ክርስቶስ ለ problem ኦቹ ነበር የሚናገረው። ችግሮቹን ያነጋግራቸው ነበር። በሚገባቸው ቋንቋና ስልጣን ያነጋግራቸው ነበር። በተቀባ ማንነቱ በክርስቶስ ማንነት ሆኖ ያነጋግራቸው ነበር፣ ይናገራቸው ነበር፣ ያዛቸው ነበር። እነሱም እየተግለበለቡ ይሄዱ ነበር። ወንጌል ላይ የተመዘገበልን ከ53 እስከ 54 የሚደርሱ ድንቅና ምልክቶች አሉ ኢየሱስ ክርስቶስ አረጋቸው ተብሎ የተጻፉልን። ግን እሱ ብቻ አይደለም። ዮሐንስ ወንጌል ኢየሱስ ያደረጋቸው ነገሮች ቢጻፉ መጽሐፉን ዓለም የሚሸከመው አይመስለኝም ብሎ እስከሚል ድረስ እጅግ ብዙ ድንቅና ምልክት ነው ያደረገው። ነገር ግን በወቅቱ የመጻፊያ ወይም ደግሞ የህትመት ቴክኖሎጂም ስለሌለ ደቀ መዛሙርቶቹ record አድርገው መጻፍ የቻሉትን ብቻ ነው የጻፉልን። ጸሐፊዎች የጻፉልን መጻፍ የቻሉትን ማስታወስ የቻሉትን ብቻ ነው የጻፉልን። ግን ዮሐንስ ወንጌል መጨረሻው ላይ ምን ብሎ ነው የሚናገረው? ኢየሱስ ክርስቶስ ብዙ ድንቅና ምልክቶችን ብዙ ስራዎችን ሰርቷል። ነገር ግን ቢጻፍ ዓለም ሊሸከም አይመስለኝም አለ እና ወደ 54 እና 53 የሚሆኑ ግን ወንጌላቶች ላይ አራት ወንጌሎች ላይ ተጽፎልን እና ኢየሱስ ለእያንዳንዱ problem እንደየሁኔታው ይናገር ነበር። ለምሳሌ ከተራራ ላይ ሲወርድ አንድ ለምጻም ሰው መጣና ጌታው ብትወድስ ልታነጻኝ ትችላለህ አለ አይደለ? ከዛ ጌታ ኢየሱስ ምንድን ያለው? ወድጃለሁ ንጻ ነው ያለው። ምን ቃል ነው የተጠቀመው? ንጻ ብሎ ነው የተናገረው። እናንተ ቤት ውስጥ፣ እናንተ ኑሮ ውስጥ፣ እናንተ ህይወት ውስጥ ያለ ችግር አለ። እናንተን ያስጨነቀ፣ ደስ ያላሰኛችሁ፣ እንደ እግዚአብሔር ልጆች ተደስታችሁ እንዳትኖሩ ያደረገ problem ኡን ተናገሩት። መንጻት የሚገባ ከሆነ ንጻ በሉት። መሄድ የሚገባው ከሆነ ሂድ በሉት። መምጣት የሚገባው ነገር ከሆነ ጥሩት። በጎ ነገር ከሆነ ጥሩት። ኢየሱስ እንደዛ ነው ያደረገው። ቅባቱ እንዴት ነው ኢየሱስ የሰራለት? ለእያንዳንዱ ችግር ችግሩን ነው ቀጥታ የሚያነጋግረው። ቀጥታ ለችግሩ ነበረ ትእዛዝን የሚሰጥ የነበረ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ። ያ ከ38 ዓመት ጀምሮ ሽባ የነበረውን ሰው ጌታ ኢየሱስ ክርስቶስ ሲፈውሰው ምን ብሎ ነው የተናገረው? ተነሳና አልጋ ተሸክመ ሂድ ነው አይደል ያለው። እንደገና ደግሞ ያ ጣራ ቀደው ያወረዱትን ሰው ሽባውን ሰው ምን ብሎ ነው ያለው? ተነሳና አልጋን ተሸክመ ወደ ቤትህ ሂድ። እሱም ተነስቶ አልጋውን ተሸክሞ ምን አደረገ? ወደ ቤቱ ሄደ ብሎ ይናገራል። ኢየሱስ የተናገረው ለበሽተኛው ነው የተናገረው። በሽታውን ላሰረው ሰውዬ ተናገረ። ተነሳና አልጋን ተሸክሞ ወደ ቤት ሂድ አለው። ተነስቶ አልጋውን ተሸክሞ ወደ ቤቱ እብስ አለ። ክብር ለእግዚአብሔር ይሁን። ለእያንዳንዱ problem እንደ ሁኔታው ቃል ይናገርበት ነበር። ሁለት ዕውሮች ኢየሱስ ክርስቶስን ተከትለውት ወደ ቤት ገቡ። የዳዊት ልጅ ማረን፣ የዳዊት ልጅ ማረን፣ ማቴዎስ ወንጌል ላይ ታገኙታላችሁ። የዳዊት ልጅ ማረን፣ የዳዊት ልጅ ማረን እያሉ ተከትለውት መጡ። ከዛ ኢየሱስ እንደዚህ አላቸው፣ ይህንን እኔ ማድረግ እንደምችል ታምናላችሁ አላቸው። አዎ እናምናለን። እንደ እምነታችሁ ይሁንላችሁ አላቸው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ባሪያ አንተ ስትጸልይልኝ ችግር እንደሚፈወስ እናምናለን ካሉ ክብር ለእግዚአብሔር ይሁን፣ እንደ እምነታችሁ ይሁንላችሁ ብለን ቃልን እናገራለን። ይሆናል። ኢየሱስ እንዳደረገው word by word እንደሱ ኮፒ የምናደርግ ከሆነ ውጤቱም እንደዛ ነው። አሜን ነው። ቅባቱ የሰራለት በእንደዚህ አይነት መልኩ ነው። ኢየሱስ ክርስቶስ የድዳና የድንቁርና መንፈስ በመንፈስ በሰይጣን ተጽዕኖ የመጣ በሽታ እንደሆነ ደግሞ ሲረዳ የዲዳውን መንፈስ እንደገና ደግሞ የድንቁርናውን መንፈስ አዞ ካስወጣ በኋላ ዲዳውም ተናገረ፣ እንደገናም ደግሞ ጆሮ ተከፍቶ ሰማ። መንፈስ እንደሆነ ከአጋንንት እንደሆነ በመናፍስት መለየትም ቢሆን እግዚአብሔር በሚያስረዳችሁ መልኩ ከተረዳችሁ በጌታ በኢየሱስ ክርስቶስ ስም አንተ አጋንንት ከዚህ ነገር ለውጣ ብለን እናስባለን። ለምን ይመስላችኋል? ደቀ መዛሙርቶቹን እኮ ጌታ ኢየሱስ ክርስቶስ ለምሳሌ ያቺ ጣሊታ ኩም ብሎ ያስነሳትን ልጅ ሊያስነሳ ሲሄድ አባትየውን በመንገድ ምን አሉት? ብላቴናይቱ እንደሆነ አርፋለች፣ መምህሩን ስለምን ታደክመዋለህ አሉት። ሰውየው እምነቱን ሊወርድ ሲል ጌታ ኢየሱስ ክርስቶስ ምን ብሎ ተናገረ? እመን እንጂ አትፍራ አለው። ከዛ ሲደርስ አንቀላፍታለች እንጂ ትነሳለች ሲል ሳቁበት ይላል መጽሐፍ ቅዱስ አይደል? ከዛ እነሱ ምን አደረጋቸው ይላል? አስወጣቸው። ከዛ ሶስቱን ደቀ መዛሙርት ይዞ ገባ። ማማንም? ጴጥሮስን፣ ያዕቆብንና ዮሐንስ። ሁሉንም ይዟቸው ያልገባው የሚመስለኝ ነገር ሁሉንም ይዟቸው ቤቷ ጠባብ ናት። ሶስት ሰው ይዞ ገባ። ለምንድን ነው ኢየሱስ ብቻውን ገብቶ ያንን ያላደረገው ብትሉ ማንም ሳያጅበው ማድረግ ይችላል። ያን ያደረገበት ምንድን ነው? እያንዳንዱ የሚያደርጋትን ነገር እንዴት እንደሚያደርግ ደቀ መዛሙርቶቹ እንዲማሩበት ይዟቸው ይሄዳል። አንድ ጊዜ ኢየሱስ በተራበ ጊዜ ከበለሲቱ አንዳች አገኛለሁ ብሎ ወደ በለሲቱ ይሄዳል። በበለሲቱ ባጣባ ጊዜ ረገማት አይደል? በበነጋታው ሲያልፉ ከስሩ አድርገው አዩ ደቀ መዛሙርቶቹ ተገርመው ነገሩት። ከዛ ኢየሱስ ክርስቶስ ስለ እምነቱ ያወራላቸው፣ እውነት እውነት እላችኋለሁ አምናችሁ ይህን ተራራ ከዚህ ተነቅሎ ወደዛ ተወርወሩ ብትሉት ይሆንላችኋል። ምን እያላቸው ነው? ትናንት የረገምካት ደርቃለች አየሃት ጌታው ሲሉት፣ ከዛም ትምህርቱ ወደ እነሱ ነው የመለሰው። እናንተም አምናችሁ እንደኔ እንደዚህ አይነት ነገር ድረቅ ብላችሁ ብትናገሩ የእውነት ይደርቅላችኋል ብሎ ነው ያላቸው ማለት። ስለዚህ እንደ እግዚአብሔር ሐሳብና ፍቃድ መድረቅ ያለበት እንዲደርቅ የምንፈልገው ቁስል ካለ ይድረቅ እንላለን። አሜን ነው። ኢየሱስ ክርስቶስ ጌታ። ቀጥታ ነው የምንናገረው ለችግሩ። ችግሩ ወይ ድረቅ እንለዋለን። ቁስል ካለ ድረቅ ነው። በሽታ ካለ ድረቅ እንለዋለን። በመድረቅ የሚገኝ በረከት ካለ ድረቅ የሚል ቃል እንናገራለን። እያንዳንዱ ቦታ ላይ ይዟቸው የሚሄደውና በእነሱ ፊት ያደርግ የነበረው ነገር ምንድን ነው? እሱ ከሄደ በኋላ ቅባቱን ሲቀበሉ እንደሱ እንዲያደርጉ ስለፈለገ ነው ይህን ያደረገው። አሜን ነው። ግልጽ ነው አይደል? እና በዚህ ዘመን ዘመን አመጣሹን የዘመናዊ ህይወት ኑሮ ያመጣቸው ችግሮች አሉ። ለእነሱ ራሱ ምን እናደርጋለን? እንናገራቸዋለን። ለእያንዳንዱ ችግር እንናገራለን። ክብር ለእግዚአብሔር። አሜን ነው። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ አሁን ጠቅለል ለማድረግ ያክል ኢየሱስ ክርስቶስ የህይወታችን ጌታ፣ አምላካችን፣ ንጉሳችን ደግሞም አለ የህይወታችን ፍጹም ምሳሌያችን። የእሱን ፈለግ እየተከተልን ነው የምንሄደው። ለእኛ ብቻ ሳይሆን በአገልግሎት ለጠራቸው አገልጋዮች፣ ለሐዋርያቱ፣ ለነቢዩም፣ ለወንጌል ሰባኪውም፣ ለእረኛውም፣ እንደገናም ደግሞ ለአስተማሪውም፣ ለሁሉም ኢየሱስ ክርስቶስ ሞዴል መሆን የሚችል እኔ እንደተሳካልኝ እናንተ እንዲሳካላችሁ ከፈለጋችሁ እኔን እየተከተላችሁ ሂዱ። ኢየሱስ ክርስቶስ ተቀብቷል። መቀባት ማለት ምን ማለት ነው? የእግዚአብሔር መንፈስ በእርሱ ላይ ሲኖር ማለት ነው። Definition ኑ ሌላ አይደለም። አንድ የተቀባ ሰው የሚቀባው ለምንድን ነው? ኢየሱስ ለምንድን ነው የተቀባው? ችግሮችን ለመፍታት፣ ከዘላለም ሕይወት ችግር ጀምሮ የነፍስን የመንፈስንና የስጋን ችግር ለመፍታት ነበረ ኢየሱስ ክርስቶስ የተቀባው። እሱ ብቻ አይደለም። ልክ ኢየሱስ ክርስቶስ እንደተቀባ እኛንም ደግሞ እንዲሁ ሊቀባን ስለወደደ አስቀድሞ ምን አለ? አብ እንደላከኝ እንደዚሁ እልካችኋለሁ። ከዛ አብ እሱን ቀብቶ እንደላከው እኛን ደግሞ ምን አደረገን? ቀብቶ ላከን። በክርስቶስ ያመነ በሙሉ የተቀባ፣ አሜን። የተቀባን ሁላችን ቀብቶናል። ኢየሱስ የተቀባው ለምንድን ነው? ችግሮችን ለመፍታት፣ ከዘላለም ሕይወት እጦት ጀምሮ ያለውን ችግሮች ለመፍታት ነው የተቀባው። እኛስ ለምንድን ነው የተቀባነው? እንዲሁ የምስራችን ወንጌል እንድንሰብክና በህይወታችን እግዚአብሔር የሰጠንን የህይወት የቤት ስራ በድልና እግዚአብሔር በሚፈልገው ሁኔታ በውጤታማነት እንድንጨርስ ለዛ ችግር መፍቻ እንዲረዳን አድርጎ ነው እግዚአብሔር ምን ያደረገን? የቀባ። የተቀባንን ስንል በአጭሩ ምን እያልን ነው? ችግርን ለመፍታት መፍትሄ ለማምጣት የተቀባን። አሜን ነው። ኢየሱስ ክርስቶስ ጌታ። ይኸውላችሁ አንድ ቃል ልንገራችሁ። ኖህ በስራው ገበሬ ነበረ። ወይን ተከለ፣ ወይን ጠመቀ። የወይን ጠጅ ጠጥቶ ኖህ ሰከረ። ሲሰክር ልብሱን አውልቆ ራቁቱን ተኛ። ከነዓን የተባለው ልጅ ወደ ቤት ሲገባ ኖህን ራቁቱን ተመለከተ። ራቁቱን ከማልበስ ይልቅ ሮጦ ወጥቶ አባቴ ራቁቱን ነው፣ ራቁቱን ተኝቷል ብሎ problem ኡን አስተጋባው አስተጋባው። ድምፁን ከፍ አድርጎ አስተጋባው። ሁለቱ ወንድሞቹ ደግሞ ምን አደረጉ ነው የሚለው? እየሮጡ ወደ ቤት መጥተው የአባታቸውን አፍረተ ስጋ እንኳን ላለማየት፣ የአባታቸውን ራቁትነት ላለማየት ወደኋላ እየሄዱ ምን አደረጉት ነው የሚለው? ልብስ አለበሱት ይላል። ተመልከቱልኝ። አሁን በአማኝ መካከል እንደዚህ አይነት አማኝ አለ። ችግር ሲያይ ችግርን በእንባ የሚያስተጋባ፣ በማጉረምረም የሚያስተጋባ አማኝ አለ። አደባባይ ላይ ወጥቶ የሚያወራ አማኝ አለ። ምን ዋጋ አለው እያለ የሚያወራ የሚያስተጋባ፣ ችግርን አጋናኝ፣ ችግርን የሆነ መልክ ሰጥቶ የሚገልጥ የሚናገር አማኝ አለ። ደግሞ ምን አይነት አማኝ አለ መሰላችሁ? Problem solve የሚያደርጋል። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ እኛ እንደ ከነአን ችግርን ልናጋንን እግዚአብሔር አልጠራንም። አሜን ነው። ልናወራውም ስሙን ልንጠራውም እግዚአብሔር ለዚህ አልጠራንም። የአዲስ ኪዳን አማኞች problem solver ኦች ናቸው። Problem ለመፍታት የተቀቡ ናቸው። እንደ ሁለቱ የኖህ ልጆች የተባረኩ ናቸው። ኢየሱስ ክርስቶስ ጌታ ነው። ለችግር አናለቅስለትም፣ ለችግር አናወራለትም። ለችግር ድምፃችንን ከፍ አድርገን ውጭ አውጥተን በማጉረምረም መንፈስ ለሌሎች አንዘራውም። ጸሎታችንን በማጉረምረም አይሞላም። ለችግሩ ግን እንናገራለን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ለችግሩ ተናገረ፣ ችግሩ እንደተፈወሰ ለእኛም እንደዚሁ ችግሩ ይፈወሳል። ኢየሱስ ጌታ ነው። ክብር ለእግዚአብሔር። አሜን ነው። ቅባቱ እንደዚህ ነው የሚሰራው። ርዕሴን እንዳትረሱልኝ። ምንድን ነው ያልኩትኝ? ቅባቱ እንዲሰራላችሁ እንዲህ አድርጉ የሚለው እንዴት? እንደ ጌታ ኢየሱስ ክርስቶስ። ኢየሱስ ምን አደረገ? ለእያንዳንዱ ማህበረሰብ ውስጥ በሚያገለግለው ሕዝብ መካከል ላጋጠመው ችግር ተናገረ። እኛ እንደ ክርስቶስ ኢየሱስ የተቀባን የተቀባ ነው። አሁንም ደግመዋለሁ፣ ችግር ለመፍታት ነው የተቀባ ነው። የማንን ችግር? በመጀመሪያ የኛ፣ ከዛ ሲቀጥል በዙሪያችን ያለ ነው። ከዛ ሲቀጥል እግዚአብሔር ካበዛልን ከቤታችንም ከዙሪያችንም ወጥተን ለምናገለግላቸው ሰው አገልጋይ ከሆንን አገልጋዮች እግዚአብሔር ለዚህ ነው የቀባን። ክብር ለእግዚአብሔር። አሜን። ግልጽ ነው። የተቀባችሁ ናችሁ። ችግር ፈቺዎች ናችሁ። ችግር አጋናኝ አይደላችሁም። አሜን። በጌታ በኢየሱስም ችግርን ከአንደበታችሁ ወሰድኩት። የበረከትን ቃል አንደበታችሁ ውስጥ ከተትኩ። በኢየሱስም የስልጣንን ቃል አንደበታችሁ ላይ አስቀመጥኩ። ክብር ለእግዚአብሔር። ኢየሱስ ክርስቶስ ጌታ። ቅባቱ የሚሰራው እንደዚህ። አሜን ነው። ይሄንን ለማድረግ ግን እንዲህ እንዲሰራልን ማመን በጣም ቁልፉ ነገር ነው። ኢየሱስ የሚያለው አምናችሁ ይሄንን ተራራ ከዚህ ተነስተ ወደዛ ተወርወር ብትሉት ይሳካል። አምናችሁ ነው የምታዙት ነው ያለው። አምናችሁ አምናችሁ ብሎ ነው የተናገረው። እምነትን ይጠይቃል። አሁን የተናገርኩት ቃል እምነትም ጭምር አብሮ እንደተለቀቀበት አምናለሁ። ምክንያቱም እግዚአብሔር ቃሉን ሲለቅ ከቃሉ ጋር አብሮ ጸጋውን ስለሚለቅ ማለት ነው። አሜን ነው። በደንብ ደግሞ ይሄ ነገር እንዲገባችሁ ከፈለጋችሁ ምን አድርጉ መሰላችሁ? ወንጌላትን አንብቡ። ኢየሱስ ክርስቶስ ያደረጋቸውን ድንቅና ምልክቶች 54ቱንም አንብቧቸው።
አጥኗቸው፣ አሰላስሏቸው፣ ለሰዎች ተናገሯቸው። አሁን ያነሳናቸውን ቃል የኢሳይያስ 61ን፣ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21ን ቃሎች ተመልከቷቸው። የተቀባችሁ እንደሆናችሁ፣ የክርስቶስ ልጅ እንደሆናችሁ ይህን ነገር ተመልከቱ። ክብር ለአባታችን ይሁን። ኢየሱስ ክርስቶስ ጌታ ነው። ልጁን በላከበት መንገድ እንድንላክ የወደደን እግዚአብሔር ስሙ ይባረክ። ከአብ ተቀብሎ መንፈስ ቅዱስን ያፈሰሰልን ጌታ ኢየሱስ ይባረክ። አባታችን መንፈስ ቅዱስን ሊልክልን ፍቃዱ ሆኖ ይህንን ቅባት በእኛ ላይ ስላደረገው ስሙ ይባረክ። ቅባት የሚሰራው እንደዚህ ነው። እስከ መቼ ነው የምንናገረው? እስኪሰራ ድረስ። ምንም ቋንቋችን አንቀይረውም። ነገሩ እስኪለወጥ ድረስ እንናገራለን። በቃ positive ቃል እንናገራለን። መምጣት የሚገባው ከሆነ ይምጣ እንላለን። መብዛት የሚገባው ከሆነ ይብዛ እንላለን። መነቀል የሚገባው ከሆነ ይነቀል እንላለን። መፍረስ የሚገባው ከሆነ ይፍረስ እንላለን። ክብር ለእግዚአብሔር። ኢየሱስ ክርስቶስ ጌታ። አናቆመውም። እስኪሆን ድረስ እንለዋለን። አስፈላጊ ከሆነ ጾምና ጸሎት ጨምረን፣ ጾም ጨምረንበት እንለዋለን። በጾም ውስጥ እናውጃለን። እስከምን ድረስ? እስኪሆን ድረስ። አንድ የምስራች ልንገራችሁ። መጽሐፍ ቅዱስ ሲናገር እንደዚህ ብሎ ይናገራል። ኢሳይያስ ላይ የባሪያዎቼን ቃል አጸናለሁ፣ የመልእክተኞቼን ምክር እፈጽማለሁ ብሎ ይናገራል። የባሪያዎቼን ቃል አጸናለሁ፣ የመልእክተኞቼን ምክር እፈጽማለሁ ብሎ ይናገራል። ያጸናል። ከኛ የሚጠበቀው አድርጎ የተባለውን ነገር ማለት ነው። መጽሐፍ ቅዱስ ሲናገር አመንኩ ደግሞ ምን አደረኩ ይላል? ተናገርኩ ብሎ ይናገራል። አምነን መናገር ግዴታ ነው። አምኖ ብቻ ቁጭ በማለት አይደለም። መናገር አስፈላጊ ነው። መናገር አስፈላጊ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የቤታችሁን ችግር ልትፈቱ እግዚአብሔር ቀብቷችኋል። አሜን። በትዳራችሁ ችግር ቢኖር ማለት በእኔ ትዳር ውስጥ ችግር ሊኖር አልፈቅድም ብላችሁ መናገር ትችላላችሁ። ችግሩን ማባረር ትችላላችሁ። ሰማይ አሜን ይላል። ኢየሱስ ክርስቶስ ጌታ ነው። እንዲህ ነው ጌታ የሚያደርገው። ድንቅ ጌታ ነው ያለን። አሜን። መጽሐፍ ቅዱስ እጆቻቸውን በድውይ ላይ ይጭናሉ እነሱም ይፈወሳሉ። እኛ እጅ መጫን የማን ፋንታ ነው? የእኛ ነው። በመንፈሳዊ ዓለም ስራውን የሚሰራ ማን ነው? እግዚአብሔር ነው። ነገሮችን የሚያጸና ማን ነው? ጌታ ነው። የቃሉ ባለቤት ያጸናል። መጽሐፍ ቅዱስ ሲናገር ማርቆስ ወንጌል ላይ ሐዋርያትም ወጥተው ወንጌል ምን አደረጉ ይላል? ተናገሩ ይላል፣ ሰበኩ ይላል። ጌታም በሚከተሉት ምልክት ቃሎቻቸው ምን ያደርግ ነበር ይላል? ያጸና ነበር ይላል። የሚያጸና ማን ነው? ቃሉን እግዚአብሔር። ብሉይ ኪዳን ላይም አዲስ ኪዳን ላይም የባሪያዎቼን ቃል እግዚአብሔር አጸናለሁ ብሏል። ኢየሱስ የሐዋርያትን ቃል ያጸና ነበረ። ይሄ ቃል የማን ቃል ነው የምንነጋገረው? የክርስቶስ ቃል፣ የእግዚአብሔር ቃል ነው የምንነጋገረው፣ እየተነጋገረን ያለ ነው። አድርጉ ያለን እሱ፣ በዚህ መንገድ ሂዱ ያለን እሱ። ስናደርግ ነገሩን የሚያጸናው ማን ነው? እሱ። ኢየሱስ ክርስቶስ ጌታ ነው። ከኛ መናገርና እግዚአብሔርን ማመስገን ብቻ ነው የሚጠበቀው። ይህንን ማወቅ፣ ይህንን ማመን፣ ከዛ ትእዛዝ ቃል መናገር፣ ከዛ እግዚአብሔርን ማመስገን ከኛ የሚጠበቀው ይሄ ነው። እስከምን ድረስ ነው የምንናገረው? ነገሩ እስኪወገድ ድረስ። ይሄ ጌታ እንዳልፍበት ምናምን የሰጠኝ ምናምን አይሰራም። ይሄ ለዲያብሎስ ምሽግ ነው። ብዙ ሰዎች በችግሩ ላይ ከመናገር ይልቅ ላልፍበት የሰጠኝ መንገድ ነው ብለው ችግሩ በአስተማማኝ ሁኔታ እንዲቀመጥ license እንደመስጠት ነው የሚሆነው። በእርግጥ ሰዎች በሚሄዱት በተሳሳቱበት መንገድ፣ በተሳሳተ መንገድ ሲሄዱ የሚያጋጥማቸው ነገር ይኖራል። እግዚአብሔር አንዳንዴ እነሱን ነገሮች ተጠቅሞ ለመመለስ ሊያስተምር ይችላል። ግን እግዚአብሔር ማንንም በክፉ አይፈትንም፣ ወደ ክፉ ውስጥም ደግሞ እግዚአብሔር አይከትም። ግን ጌታ ኢየሱስ እንደዛው አላደረገም። ተቀባ። የተቀባው ችግሮችን ለመፍታት ነበር። በእያንዳንዱ ችግር ላይ ይናገር ነበር የስልጣንን ቃል፣ ሂድ እያለ፣ ብዛ እያለ፣ ተነቀል እያለ፣ እየገሰጸ፣ እንደ እምነት ይሁንልህ እያለ ይናገር ነበር። ከኛ የሚጠበቀው እንደዚህ። ክብር ለእግዚአብሔር ይሁን። ለመፍትሄ ነው የተጠራ ነው። ለመፍትሄ ነው የተጠራችሁት። እግዚአብሔር ይባርካችሁ። ኢየሱስ ክርስቶስ ጌታ ነው። ይህንን ትምህርት ምን እንደተሰማችሁ፣ ትምህርቱ እንዴት እንደቀረላችሁ፣ እንዴት እንደጠቀማችሁ፣ ምን እንደገባችሁ comment ብታደርጉልኝ ደስ ይለኛል። Like ብታደርጉልኝ ደስ ይለኛል። እንደገናም ደግሞ ይሄ ትምህርት ያስፈልጋል ለምትሏቸው ወንድሞችና እህቶች share ብታደርጉ ደስ ይለኛል። አንዳንድ ሰዎች ጸሎት የምትፈልጉ ካላችሁ በመጨረሻው ላይ ስልኬን እተውላችኋለሁ። ዋትሳፕ ላይ ብትደውሉልኝ እጸልይላችኋለሁ። በተለይ አርብ ቀን ላይ ብትደውሉልኝ እጸልይላችኋለሁ። መጀመሪያ text ተውልኝ፣ በዚህ ሰዓት ከተመቸ ብትጸልይልኝ ብላችሁ እንድጸልይላችሁ የምትፈልጉበትን ሰዓት ንገሩኝ።
እኔ የምነግራችሁና በዛ ሰዓት ላይ እንጸልያለን። እግዚአብሔር ይባርክ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው።